ግባ በለው ታማኝ ግባ በለው፣ ታማኝ ግባ በለው፣ ታማኝ ግባ በለው፣ ታማኝ ግባ በለው፣ ታማኝ ግባ በለው።
አመሰግናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ዛሬ በጣም አጭር መልእክት ነው የምናገረው። እዚህ በብዛት እስከ ዛሬ ያልመጣችሁ፣ ዛሬ ቆጭቷችሁ የመጣችሁ ወገኖቼ አንድ ጥያቄ ጠይቃችኋለሁ። በኢትዮጵያ ውስጥ እየተካሄደ ያለው ፖለቲካ አይደለም፣ ፖለቲካ አይደለም። ነፍስ ያላወቁ ግን መብታቸውን የጠየቁ ሰዎች እየተገደሉ ነው። ዳር መቆም ይቻላል ወይ? ይህን እያዩ እናንተን የምጠይቃችሁ ዛሬ እንደመጣችሁት ኃላፊነታችንን ተወጥተናል ብላችሁ ወደ ቤት መሄድ ሳይሆን ዛሬ በእግዚአብሔር ፊት ለራሳችሁ ሕሊና ቃል የምትገቡት ይሄ ትግል ዳር ሳይደርስ አልመለስም ብላችሁ ለራሳችሁ ቃል ግቡ። ይሄ ትግል ዳር የሚቆምበት አይደለም። በተጨማሪ በኢትዮጵያ ውስጥ ለሚካሄደው ትግል በውጭ ሀገር የምትኖሩ የኦሮሞ ማህበረሰብ አክቲቪስቶች፣ የኦሮሞ ሕዝብ በኢትዮጵያ ውስጥ ሲኖር በደል ደርሶበታል። ያ በደል በመሸሽ፣ በማኩረፍ፣ ከኛ በመነጠል ሊድን አይችልም። የምናድነው አብረን ስንቆም፣ ችግሩን ችግር አድርገን በጋራ መፍትሄ ስንፈልግ ስለሆነ ለየብቻ ላለመሞት አብረን እንቁም እላችኋለሁ። ለየብቻ ላለመሞት። ይሄን መልእክት የማስተላልፈው በተናጠል የምናደርገው እንቅስቃሴ ለገዳዮች የተመቻቸ አድርጎናል። ስለዚህ የኦሮሞ protest ለብቻ፣ የአማራ protest ለብቻ የትም አያደርሰንም። በየተራ እንሞታለን እንጂ። ስለዚህ ችግሩን በመነጋገር በመወያየት እንፈታዋለን። ላለመሞት አንድ ላይ እንቁም። ቤታችን ሀገራችን ኢትዮጵያ ናት። ብንፈልግም ባንፈልግም በኢትዮጵያ ውስጥ ተፈጥረናል። ይህን ችግር
አብረን እንሙት።
የአማራ ወንድሞቼና እህቶቼ ላለፈው 25 ዓመት እንደ አውሬ ስትታደኑ ኖራችኋል። በደል አለ፣ ከፍቷችኋል። ብቻችሁን ነፃ አትወጡም። ነፃ መውጣት የሚቻለው አንድ ላይ ስንቆም ብቻ ነው። ከዚህ በኋላ በኢትዮጵያ ውስጥ የሚደረግን ትግል ለመደገፍ እንደ ኢትዮጵያዊ ሆነን በጋራ ስራ አንገባም ስንልም አንድ ላይ፣ ሰልፍ ብንወጣም አንድ ላይ መሆን አለበት። በተናጠል የምንጠቅመው ወያኔን ብቻ ነው። ስለዚህ ዛሬም ነገም በኢትዮጵያዊነት ማሸነፍ እንድንችል እጅ ለእጅ እንያያዝ። ትናንት የሙስሊም መፍትሄ አፈላላጊ ወንድሞቻችንን በግፍ ሲታሰሩ ተቃውመናል። ዛሬ ተፈተዋል። አንደሰትም፣ አንጨፍርም። ምክንያቱም መጀመሪያም ያለ አግባብ ነው የታሰሩት። ስለዚህ አሁንም የቀሩት ታሳሪዎች በሙሉ ጋዜጠኞች፣ በሙሉ ፖለቲከኞች ካልተፈቱ በስተቀር ይሄ ትግል አይቆምም። ይሄ የጋራ ትግል አይቆምም። እያንዳንዳችን እንደ ዜጋ፣ እያንዳንዳችን እንደ ኢትዮጵያዊ ኃላፊነት አለብን። የትግራይ ሕዝብ ሆይ፣ መልእክት አለኝ እንደ አንድ ኢትዮጵያዊ። አዎ፣ ህወሓት ከሌለ ታልቃላችሁ እያለ ይሰብካል። ህወሓት በሌለበት የአድዋ ዘመቻ፣ ህወሓት በሌለበት የሶማሊያ ዘመቻ ከኢትዮጵያ ሕዝብ ጋር አብራችሁ አልሞታችሁም። ህወሓት ዛሬ መጥቶ ኢትዮጵያ ይጨርሳል ሲባል እንዴት ትቀበላላችሁ? ዛሬም ይሄንን ድልድይ ሰብራችሁ ከኢትዮጵያ ወገናችሁ ጋር ቆማችሁ ህወሓት አትወክለንም ማለት አለባችሁ። ስለዚህ የነገው ኢትዮጵያ ብሩህ እንድትሆን አሜሪካ አይደለም የሚያመቻችልን፣ እያንዳንዳችን ኃላፊነት አለብን። በኦሮሚያ ልጇ የተገደለባት እናት አስከሬን ላይ ቁጭ በይ ተብላ ስታለቅስ ኦሮሞ መሆን አያስፈልግም ለማልቀስ፣ ለመናደድ ኦሮሞ መሆን አያስፈልግም። ሰው መሆናችን ብቻ ይበቃል። የእናቶቻችን የ50 ዓመት ለቅሶ ሊበቃ ይገባል። ትናንት ደርግን የምናማርረው የጥይት ዋጋ አስከፈለ ብለን አይደለም እንዴ? ዛሬ እናት በልጇ አስከሬን ላይ ቁጭ ብላ እንድታለቅስ ካደረጉ በምንድን ነው ከነዚህ ሰዎች ጋር የምንስማማው? እንዴት ነው ስለ ህንፃ፣ ስለ አስፋልት የምናወራው? ስለ እድገት የምናወራው? የምናወራው እናት አምጣ የወለደችውን ልጅ የማሳደግ ግዴታና መብት አላት። ይሄን መብት ነው ህወሓት የከለከለው። ስለዚህ አቋማችን የጸና፣ ጥያቄያችን ጠንካራ እንዲሆን አንድ ላይ እንቁም። ኢትዮጵያዊነት ለዘላለም ይኖራል።
ይኖራል።
ህወሓት ግንብ ይሰበራል፣ ይሰበራል። የህወሓት የጥላቻ ግንብ ይሰበራል፣ ይሰበራል። አመሰግናለሁ።
Okay፣ ወንድማችን አበበም አጠር ያለ መልእክት ይኖረዋል። እሱን እናዳምጣለን።
እኔ እንኳን ዘወትር እሁድ ስለማገኛችሁ ዛሬ እንደዚህ ያማረብንና የተሳካልን ምን እንደሆነ እያንዳንዳችሁ ልጠይቅ ይገባል። የተሳካልን አንድ እስከ ዛሬ ልናደርገው ያልቻልነው ነገር ስላደረግን ብቻ ነው። እሱም የቸገረን ነገር መተባበርና አብሮ መቆም ቸግሮን ነበር። ከአዘጋጆች ጀምሮ ተባብረን ተደማምጠን ስላደረግነው እናንተም ተባብራችሁ መጣችሁ። በየተራ ስላልጠራናችሁ፣ ተከፋፍለን ስላልከፋፈልናችሁ፣ የተለያየ ቡድን ይዘን የኔ ቡድን ደጋፊ ነን ብለን ስላላስቸገርናችሁ፣ በአንድ ላይ ሆነን ረዘም ያለ ጊዜ አንድ ድምፅ ሆነን ስንጠራ እናንተም በደስታ መጥታችኋል። ለፖለቲካ ድርጅቶችም ተመሳሳይ መልእክት ነው ማስተላልፈው። ድሮ ተደራጅተው ሊሰበስቡት የሚፈልጉት ህዝብ ዛሬ በራሱ ጊዜ አንድ ሆኗል። ስለዚህ የሚሰበስቡት ህዝብ ስለሌለ እነሱ ራሳቸው እንዲሰበሰቡ መልእክት እንድትነግሯቸው ብቻ ነው የሚያስፈልገው። ምንም የሚያስፈልግ ነገር የለም። ከአሁን በኋላ የተሰበሰበ ህዝብ ነው ያለው። እኛን እየሰበሰቡ እንዲያናግሩ ሳይሆን እነሱ ተሰብስበው እንዲነጋገሩ ነው መንገር ያለብንና ይህን እንድትተባበሩ ነው። ሌላው ከአሁን በኋላ የምንሰራው ስራ በሙሉ ለምሳሌ petition ኑ ተደጋግሞ ተነግሯል። ምናልባት ያልሰማችሁ ካላችሁ በ petition ኑ ላይ ተመሳሳይ ሌላ petition አውጥተውብናል። ይህንን ልብ እንድትሉ የሚያስፈልገው ዋናው petition ወደ 38 ሺህ ሲደርስ fake ኡ petition ግን 200 ማነው 25 ማነው 2500 ነው ያለው። ስለዚህ በምትፈርሙ ጊዜ make sure ከ30 ሺህ በላይ ያለው ትክክለኛው። ይሄ ማለት ይቀጥላሉ ማለት አይደለም። አዘጋጆች ጋር ተነጋግረን ተመሳሳይ ነውና የነዛ እንዲወርድ ለማድረግ ሙከራ እናደርጋለን። ግን እናንተ ይሄን ነገር አድርጉ። ብዙዎች ያልፈረማችሁት ምንድን ነው? ከፈረማችሁ በኋላ confirm ማድረግ አለባችሁ ይላል። ኢሜይላችሁ ላይ ሂዳችሁ confirm ካላደረጋችሁት አይቆጠርም። አንደኛ። ሁለተኛ ቤተሰባችሁ ውስጥ ኢሜይል የሌለው ሰው ካለ ቁጭ ብላችሁ email create አድርጉለትና እንዲሞላ አድርጉት። ሌላም ሰው በስልክም ደውላችሁ ይቻላል። ማታደርጉት ምንድነው? በአንድ ኮምፒውተር ላይ 7 8 9 አይቻልም። At least በስልካችሁ፣ በላፕቶፓችሁ፣ በ PC ያችሁ ነው የተለያየ መቅረጽ ያለባችሁ፣ መፍጠር ያለባችሁ እና ይህንን እንድናደርግ ነው። ስለተባበርን ነው የተሳካልን። ትብብራችንን እንቀጥል። አመሰግናለሁ።
እናመሰግናለን። እዚህ እንግዲህ በርቀት አገር አቋርጠው የመጡ አንድ ወንድማችን መልእክት ማስተላለፍ አለብኝ ብለዋል ከቴክሳስ፣ okay፣ ከዳላስ። ስለዚህ ዳላስ ቴክሳስ አንድ ጊዜ እናዳምጣቸው። እያጠቃለልን ነው። ከዚህ በኋላ የሃይማኖት አባቶች አሉ በመሃላችን። አንድ መልእክት የመዝጊያውን ያሰሙንና ከ task force ኡም አንድ መልእክት ይኖረናል። እናመሰግናለን።
ወገኖቼ፣ እንደ ዛሬ ደስ ብሎኝ አላቅም። እንዲህ አይነት መልክ ማየት ነው የምንፈልገው። ኢትዮጵያ አየህ፣ ነብር ዥንጉርጉር፣ ኢትዮጵያም እንደ ነብር መልኳ ህዝቦቿ እንደዚህ የተዥጎረጎረን እና ኃይል የእግዚአብሔር ነው፣ ሰልፍ ደግሞ የጀግና ነው። ከአሁን ወዲያ ይህ ሰልፍ መሆን ያለበት በወያኔ ጭንቅላት ላይ ነው ሰልፉ መሆን ያለበት። በምንም አይነት መንገድ ሻማ እያበራን ሰልፍ እየተሰለፍን መቀጠል የለብንም። ይህ የተጀመረው በወገኖቻችን በኦሮሞ፣ በአማራው፣ በኮንሶ የተጀመረው የነጻነትን ትግል ማጀብ አለብን። እስከ መጨረሻው ድረስ አንዴ ሞቅ አንዴ ቀዝቀዝ ማለት የለበትም እና መደገፍ አለብን። ሌላ ልናደርገው የምንችለው ነገር ቢኖር ቀላል ነገር፣ እባካችሁ ወገኖቼ፣ ጤፍ እንጀራ ምነው የወያኔ እንጀራ ከበላን እንሞታለን እንዴ? እንሞታለን። ስለዚህ ማንኛውም ህዝብ፣ ማንኛውም በዚህ በዲሲ የምትኖሩ የወያኔን ነገሮች አትጠቀሙ። ሐራም ነው፣ ሐራም ነው። አባቶቻችን ሊገዝቱ ይችላሉ። አዎ፣ ማግለል መቻል አለብን። አዎ፣ ማግለል መቻል አለብን። እና ወገኖቼ እንዳሁኑ እንደተባበርን እጅ ለእጅ ይዘን አማራ፣ ኦሮሞ፣ ኮንሶ ምን ሳንል አንድነት ምንድን ነው?
ኃይል ነው።
የተባበረ ክንድ ያሸንፋል። የተባበረ ክንድ በሰሜን፣ በምዕራብ የሚፋለሙ ወገኖቻችን አሉ።
ያሸንፋል።
ለነሱ ስንቅ እናቀብላቸው፣ ጥይት መግዣ እናቀብላቸው። በወያኔ መቃብር ላይ እቺ ወርቅ የሆነች ኢትዮጵያ እግዚአብሔር የሚወዳት እግዚአብሔር 40 ቦታ ላይ የጻፋት ኢትዮጵያ እንወዳታለን፣ እናሸንፋለን።
ማየት አልቻልም እኮ አባቶቻችንን እና እባካችሁ clear አድርጉት።
አባቶችን የሸፈናችሁ ወደኋላ ሁኑ፣ ወደኋላ።
Okay፣ ያው እንግዲህ የዛሬው ለየት የሚለው በርከት ያሉ አባቶቻችን ከኛ ጋር ሆነው ነው ያሉት። ስለዚህ እኔም እንደ አንድ የኦርቶዶክስ ታማኝነት ወይንም እንደ ሃይማኖት ተከታይ ማስተላለፍ የምንፈልገው መልእክት አለ ለአባቶቻችን። መቼት በእድሜ ከኛ በላይ ናቸው፣ እነሱ መምከር አይቻልም። ግን ቤተክርስቲያን ምንጊዜም ከእውነት ጋር ነው የምትቆመው። አባቶቻችን ዛሬ ከኛ ጎን እንደቆሙ እውነትንም በአደባባይ እንዲሰብኩ ይህንኑ ችግር ዛሬ ብዙ ጊዜ በየቤተ ክርስቲያኖቹ የሚታየው ፖለቲካ የሚባል ነገር አለ። እኔ ፖለቲካ አላውቅም። የሀገሬ ጉዳይ ግን አደባባይ አውጥቶኝ ነው እየጮህኩ ያለሁት። ስለዚህ ስለ ሀገራችን ጉዳይ እየደረሰብን ስላለው ግፍ መናገር ፖለቲካ አይደለም። ስለዚህ አባቶቻችንም ይህንን ነገር ለሕዝቦቹ በሙሉ እንዲያስተላልፉልን በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ሁላችሁንም ከልብ ከልብ ነው የምናመሰግነው። ጥሪያችንን አክብራችሁ ይሄ ዝናብና ይሄ ጎርፍ ሳይበግራችሁ እዚህ ውስጥ ሆናችሁ መልእክቶቻችን በሙሉ እንዲደርስ ስላደረጋችሁ ከልብ እናመሰግናለን። አሁን በአጠቃላይ ከአዘጋጅ ኮሚቴው አንድ የማጠቃለያ መልእክት ይቀርብና አባታችን አቡነ ፊልጶስ በማዕከላችን አሉ። የማሳረጊያው ጸሎት ያደርጉልናል። እስከዛው እንግዲህ አንዴ እንጠብቅ፣ አንዴ እንደማመጥ፣ እባካችሁ አንድ ጊዜ እንደማመጥ።
እባካችሁ አባቶችን አትሸፍኑ። እዚህ ጋር ያላችሁ ወደ ኋላ ሁኑ። ወደ ኋላ፣ ወደ ኋላ please።
ነው ካሜራ አለ፣ እዚህ ጋር ካሜራ አለ። ይህንን ዝግጅት ለማዘጋጀት እንግዲህ አስተናጋጅ እያንዳንዳችን አስተናጋጆች መሆን አለብን። ሌላ አስተናጋጅ የምንቀጥርበት ኃይልም የለንም። ስለዚህ ሁላችሁንም አስተናጋጆቹ በሚሏችሁ መንገድ ልትተባበሩ ይገባል። አሁን ወደ ወንድማችን ወደ ግርማ መልእክቱን እንዲያጠቃልልልን መልእክቱን የማጠቃለያ መልእክቱን በ task force ኡና በዚህ በተሰበሰበው 23 ድርጅቶች አንድ ላይ የሆነ መልእክትን የሚያስተላልፍልን እሱ ካስተላለፈልን በኋላ አባታችን አቡነ ፊልጶስ ዘወትር ከኛም የማይለዩ ናቸው። ማጠቃለያ የመልእክት ያስተላልፉልናል፣ የቡራኬም ይሰጡናል። እናመሰግናለን።
እጅግ የሚያስደስትና እጅግ የሚገርም የእናት ሀገራችንን መልእክት በጋራ አብረን ሆነን እንድናስተላልፍ ሁሉም አባቶች እዚያ አካባቢ ላይ ተገኝተው ይህንን ነገር በጋራ የሀገራችን ጉዳይ ያገባናል፣ ከልጆቻችን ጎን ቆመን ሀገራችን ደህና የበለጸገ ያደገ ድሮ የነበሩ የአያቶቻችንን ድሮ የነበሩ የአባቶቻችንን ቅድመ አያቶቻችን ያስረከቡንን ኢትዮጵያ እንድትኖር በጋራ ቃል እንድንገባ ፊታችን ስለቆሙ ሁላችሁም በጭብጨባ አመስግኑልኝ። ዛሬ የማስተላልፈው ነገር ለአንድ ለሁለት ለሶስት የሚናገር ነገርም አይደለም። እናት ሀገራችን ኢትዮጵያ በጣም በጣም በችግር በሰቆቃና እያንዳንዱ ልጆቿ ቤት እየተንኳኳ በተገደሉበት ሰዓት ዛሬ ፖለቲካ ብለን የምንፈራውና የምንዋሸው ነገር የለም። ዛሬ ፖለቲካ ብለን የተለያየ ብሔር የምንጠራበት ነገር የለም። ጎበዝ፣ ከእንቅልፋችን እንንቃ። ከእንቅልፋችን ያልነቃ ነው የተኛ ነው አሜሪካንን ለምነን አሜሪካን ነጻነት ሊያመጣልን አይደለም። እያንዳንዳችን ኢትዮጵያዊ እያንዳንዳችን ማንነታችን ሳይከፋፈል የፈጠረችልን ሀገር ኢትዮጵያ ነው። የፈጠረችልን ሀገር የማንንም ሃይማኖት ሳትመለከት፣ ማንንም ሃይማኖት ሳትገፋ ሳትከለክል ወደ ሀገራችን ኑና በነጻ ትኖራላችሁ ብላ ከእስልምናው ሃይማኖት ጀምሮ የተከተለውን ሃይማኖት በሙሉ በጋራ ያስካሄደችልን ሀገር ኢትዮጵያ።
ያችን ኢትዮጵያ ለማዳን በጋራ እንቁም። አባቶቼ ከኔ የበለጠ ቃላት፣ አባቶቼ ከኔ የበለጠ በጸሎት አገራችን የምትድንበትን መንገድ ስለሚያስተላልፉልን ዛሬ በክብር ከየሀገሩ ሁሉ ስሜቱ ኢትዮጵያዊነትን ብላችሁ የመጣችሁ፣ በተለያየ ቦታ ደግሞ ቅድም ወንድሜ ታማኝ የገለጸውን በድርጅት ስም ይዛችሁ ለመዝፈን፣ በድርጅት ስም ይዛችሁ ኢትዮጵያን ለመበተን የምታደርጉትን ነገር እባካችሁ አቁሙ፣ እባካችሁ አቁሙ። ኢትዮጵያ ምንጊዜም በፍቅር እንደ ቅድመ አያቶቻችን ሁል ጊዜ በአንድነት ለዘላለም ትኑር።
እሺ፣ እንግዲህ አሁን ያው ዝግጅታችንን አጠናቀናል። ስንጀምርም በጸሎት ነው የጀመርነው። ማጠቃለያውንም እንግዲህ በጸሎት ነው የምንዘጋው። ስለዚህ አባታችን አቡነ ፊልጶስ ጸሎቱን እንትን ብለው በማጠቃለያው ሊነግሩን ቡራኬ ጭምር ነው እንግዲህ የምንወስደው ማለት ነው። በትዕግስት እናዳምጥ።
አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ባርካችሁ። ከልዩ ልዩ state ነው ዛሬ የመጣችሁት። እኔ እንግዲህ በዚህ አካባቢ ምንድን ነው ምን ልበል ደንበኛ ነኝ ወይም customer እዚህ ቦታ ላይ ለመቆም። ስለዚህ ወገኖቼ ዛሬ ሁላችሁም እንግዶች ብዙ መጥታችኋል። እግዚአብሔር ይባርካችሁ። ግን አንዳንድ ነገሮች እኛ ካህናት በተለይ የምናስተላልፋቸው ነገሮች አሉ። ባለፈው ሲነገር ሰምታችሁ እንደሆነ በኢትዮጵያ በሁለቱ ክፍለ ሀገር ነው የምለው፣ በድሮ ነው ያለሁት። ጎንደርና ጎጃም ካህናት ካሁን በኋላ በቃን ብለዋል። እኛም ዛሬ በቃን ብለናል። የምንጋራውን ከነሱ ነው። እነሱን እንደግፋቸዋለን። እነሱ የወሰዱትን action ሁሉ እኛም እንቀበላለን። ከነሱ ጋር ነን። ይህ እንዴት ታውቁልን። ሌላ በእናንተ በኩል ዛሬ ሲንቆረቆር ያልሰማሁት፣ እንደምታውቁት እኔ እንግዲህ ድሮ ሰው ነኝ። በደርግ ጊዜም ከደርግ በፊትም ነበርኩ። ብዙ መንግስት አሳልፌያለሁ። በእነዚህ ሁሉ በጣም ለሀገራችን ለወገኖቻችን የሚቆሙ ተማሪዎች ነበሩ። አሁን ተማሪ በሀገራችን ብዙ ዩኒቨርሲቲ አለ ተብሏል እና እኔ ሀገር ሳይኖር ዩኒቨርሲቲ አይኖርምና ትምህርታቸውን አቁመው ሀገራቸውን ነጻ ያውጡ ነው የምለው። አዎ፣ አንድ አሜሪካ ውስጥ አንድ ዋይት ሀውስ አንድ ቄስ ልጆች እንዳይማሩ አወጀ። እኔ መቼም ሌላም ያሉትን ይበሉ፣ የኔ ሀሳቤን ነው የምናገረው፣ እኔ ያመንኩበትን። ሀገር ሳይኖር ክርስቲያን አይኖርም። ሀገር ሳይኖር ቤተ ክርስቲያን አትኖርም። ሀገር ሳይኖር ቄስ ጳጳስ አይኖርም። እንደዚሁም ደግሞ ሸሆችም አይኖሩም፣ ቃልቾችም አይኖሩም። መጀመሪያ ሀገራችን ለሀገራችን ቅድሚያ መስጠት አለብን። ሌላ እናንተም ዛሬ ስታወግዙ አልሰማችሁም። ብዙዎቻችሁ military ም አላችሁ። የኢትዮጵያ ወታደሮች፣ የኢትዮጵያ military በጣም የሚያሳዝን ነው። ሀገር ሊጠብቅ የተዘጋጀ ሕዝብ እንዴት ወገኑን ይጨፈጭፋል? ይህንንም አውግዣለሁ፣ አወግዛለሁ።
አሜን።
አዎ። እና ሌላው እዚህ ሀገር ያው መቼስ በተለይ ዲሲ አካባቢ እናንተ ተውጭ የመጣችሁት እንጀራ ሳንበላ አንውልም አናድርም። ያውም ደግሞ መርጠን ከኢትዮጵያ በአውሮፕላን የመጣውን። አዎ፣ የኢትዮጵያ ሕዝብ ወገኖቼ በረሃብ እያለ፣ የኢትዮጵያ ሕዝብ በችግር ላይ እያለ እኛ ከኢትዮጵያ አስመጥተን እንብላ። ኧረ እስቲ እግዚአብሔር ያሳያችሁ። በህሊናችሁ አይሰቀጥጣችሁም? አዎ። እና ይህን የምታደርጉ ሰዎች ዛሬ አላወግዝም፣ የሚመጣው ሳምንት ግን ላወግዛችሁ ነው። ምክንያቱም የተገዛላ የቤቱ ያስባልና
እዚህ ነኝ እና አባ ጋ ነኝ። ና ወደ ፊት ለፊት ነው።
አቁሞ አስቡበት።
ፊት ለፊት ነኝ ያለሁት እና አባቶች
ሁሉንም ነገር ለወገኖቻችን የሚጠቅም እንጂ ለወገናችን እንቅፋት የሚሆነውን ባካችሁ አስወግዱ። ከዚህ የበለጠ ከዚህ የባሰ መከራ ይደርስብናል። አንድ 20 ሚሊዮን ህዝብ የሚበላው የሚጠጣው አጥቶ በረሃብ ያልቃል። እንደገና ደግሞ ካቲ ካቲውን እያለ የኢትዮጵያ ወታደር የሚከፍለውን የሚያውቀውን ህዝብ እንደገና እየመታ ነው። እና እንደዚህ የመሰለው ሁለቱን ነገር አጠንክሬ እናገራለሁኝ። ትምህርት ሀገር ሳይኖር የለምና አቁመው ወጣቶችም ይታገሉ፣ ወታደሮችም ያቁሙ። ሌላው አባቶች ካህናት እንኳን ደህና መጣችሁ። አዎ፣ መቼስ ያ ኢሳያስ ኑ እንዋቀስ ነው የሚለው፣ እናንተ ጋር እንወቃቀስ።
እኔ እዚህ ሀገር አንድ 30 ዓመት ኖሬያለሁ። እንደምታውቁት ቤተክርስቲያን በማገልገል ላይ ነው ያለሁት እና ምንድን ነው የሚለው እስቲ መጽሐፍ ቅዱስ እንደው አሁንም እዚህ ላይ ልታሳዩአቸው ትችላላችሁ፣ ልናየው ለህዝቡ ማለት ነው። መዝሙር ምዕራፍ 81 ያለው ፍትሑ ለነዳይ ወለእጓለ ማውታ፣ እስቲ ዘሩን በሉልኝ። አዎ ይገርማችኋል። መጽሐፋችን የሚለው አፍ ለሌለው አፍ ሁኑ፣ ጉልበት ለሌለው ጉልበት ሁኑ ነው። እኛ ካህናት ደግሞ የህዝቡ መሪዎች ነን፣ የህዝቡም አስተማሪዎች ነን። እስከ መቼ ድረስ ነው ፈርተን? አዲስ አበባ ትንሽ ትንሽ ጎጆ ይኖራችኋል። ያቺ እንዳትወሰድ መሰለኝ። ኧረ ስለ እግዚአብሔር እባካችሁ፣ እንደውም ቤታችን በሰማይ ነው እያልን ስናስተምር ቆይተን አሁን እንደገና ለምድራዊ ቤት ለምድራዊ ሰፈር የምንበረከክ ከሆነ ከእግዚአብሔር መንግስት ውጭ ነን ማለት ነው። እና ካህናቶች አይደለም ህዝቦችም አላችሁ። አዎ። እና ስለዚህ ወገኖቼ እባካችሁ ካህናት ዛሬ ብዙዎቹ አልመጡም። አዎ ብዙዎቹ አልመጡም። ኧረ እንደው ጠንካራዎቹ የት አሉ? እነ እንትና እነ መምህር እንትና መጥተው ይሆናል፣ ፈርተው ይሆናል። እንዴ ምን ያስፈራል?
መምህር ዘበነ የት አሉ?
ማን?
መምህር ዘበነ የት አለ?
ተው ተው፣ ስም አትጥሩ፣ ስም አትጥሩ። ምናልባት እናንተ አትታመኑምና ወያኔ የቆየ እንደሆነ ሊበቀለኝ ይችላል። አሁን እናንተ ላይ ተሰብሳችሁ እና እባካችሁ ስም አትጥሩ። ስለዚህ የመጨረሻው እስከ ስንት ቀን እንስጥ? እስከ ገና የወያኔ መስቀል ብለዋል ሁሉ መስቀል፣ አዎ መስቀል ነው። እና ወያኔ አሁን እንግዲህ የምንለው መቼስ በዚህ በሀገራችን ቢሳደቡም ቢገሉም resign ማድረግ አልተለመደም። የግድ ግን እጁን ገትቶ ወይም ደግሞ መሬት ላይ ጥሎ ረግጦ ማስወጣት ይቻል ይሆናል። ያንን የሚያደርጉት ጀግኖች ስትነሱ ነው። ዛሬ እናንተ እነ ደጃች ባልቻ እነ ደጃዝማች ምኑን ቆጥሬ ዘልቃቸዋለሁ። እነዚያ ያሉ እነ ራስ አበበ የሉ። እነ ራስ አበበ እናንተ ናችሁ ዛሬ ለጣሊያን ያን ያህል ትንቅንቅ ያደረጉት። እነ ደጃዝማች ደረሱ የሉም፣ እናንተ ናችሁ። እግዚአብሔር ያሳያችሁ። የእሳት ልጅ አመድ ሆነና ሁሉም የማይረባ ሆነ እንጂ አባቶቻችን እጅግ ጀግኖች ነበሩ። እንኳን በሀገር ውስጥ እንደዚህ ያሉትና ማንም ሊቀልድባቸው የማይችል ከአውሮፓ ጋር አንገት ለአንገት የተናነቁ ሰዎች ናቸው። እና አሁን ወገኖቼ አሁን ከልዩ ልዩ ሀገር ነው የመጣችሁት። ሌላው የማሳስባችሁ ተሰብስቦ መለያየት አይደለም። እስቲ ምን እናድርግ ብላችሁ መነጋገራችሁ ምን እናድርግ? በዲሲ task force አለ ከትኬት እየሸጥን ነው ይላል። በየክፍለ ሀገር ውስጥ እንደዚሁ አቋቁማችሁ ደሙ ለሚፈሰው አጥንቱን ለሚከሰክሰው ለወጣቱ ለችግረኞች እማንደርስ እስከ መቼ ድረስ ነው? ገንዘብ ያስፈልጋል ከተባለ ገንዘብ ምናልባትም አሁን በጎጃም ያሉ ገበሬዎች ብዙ ጊዜ አቤቱታ የሚያቀርቡት መሳሪያ የለንም ነው ያሉት እንጂ ለጦርነቱ እኛን በቃል ነበረም ወይ? ወታደር እኮ አይደለም አሁን የፈለግነው። አሁን የፈለግነው ትንሽ ትንሽ እነሱን የሚረዱበትን ነው። እኔ ሰው ግደሉ ማለት አይደለም፣ ራሳችሁን ጠብቁ ለማለት ነው። በርቱልን። በሰላም የዋለ በሰላም ያሳድረን። አዲሱ ዘመን የሰላም የምህረት የቸርነት ይሁንልን። እግዚአብሔር ይባርካችሁ። እስቲ እንግዲህ አባታችን ይበሉ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ምስጋናም ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን። በሰላም ወደ ቤታችሁ ያግባችሁ፣ እግዚአብሔር ይስጥልን። አንድ ነገር የምናገረው የዩክሬን ሰልፈኞች አንድ ወር ውጭ ነው የተኙት። አሁን እናንተን ውጭ ተኙና ዛሬ እዚህ እደሩ ብላችሁ ብዙ ስለማይል ያን አልፌዋለሁ።
Okay፣ ሁላችሁንም ከልብ እናመሰግናለን። አባታችን ሊቀ ሊቃውንት ወርቅነህ ለትግሉ ድጋፍ ይሆናል በማለት የሁለት ትኬት ዋጋ 100 ብር ሰጥተውናል። እግዚአብሔር ይስጥልን፣ በወጣ ይተካልን ብለናል። ሌሎቻችሁ ደግሞ ያልገዛችሁት ገዝታችሁ ሂዱ። ወገኖቻችንን እንርዳ እያልን ነው። ትግሉን እንርዳ እያልን ነው። ትግሉን ለመርዳት ገንዘብ ያስፈልጋል። ገንዘብ ተጠይቀናል። ስለዚህ ይሄ የተጠየቅነውን ገንዘብ ማሟላት አለብን። ይኸው እዚህ እየሸጡ ነው ያሉት። 50 ብር አለ፣ ባለ 20 ብር አለ እና እባካችሁ ይህንን እናርከዝ። ሌላው ወንድማችን ቴዎድሮስ የሚያስተላልፈው መልእክት አለ። ያው አንዴ እናዳምጠው።
ሰኞ ለታ የ court ቀጠሮ አለን። እንግዲህ ከወያኔዎች ጋር በሁሉም ደረጃ ሙግት ላይ ነው ያለነው። እነሱ ገንዘብ አላቸው፣ የሚፈልጉትን በውሸት እየከፈሉ ማስመስከር ይወዳሉ። አምስት ምስክር አስመስክረው ሊዝበርግ ከሰውናል። የዲሲ task force የምትችሉ ሊዝበርግ court ሰኞ ለታ 11 ሰዓት መጥታችሁ ከኛ ጋር አጋርነታችሁን እንድታሳዩን ጥሪ እናደርጋለን። እናመሰግናለን።
አመሰግናለሁ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ዛሬ በጣም አጭር መልእክት ነው የምናገረው። እዚህ በብዛት እስከ ዛሬ ያልመጣችሁ፣ ዛሬ ቆጭቷችሁ የመጣችሁ ወገኖቼ አንድ ጥያቄ ጠይቃችኋለሁ። በኢትዮጵያ ውስጥ እየተካሄደ ያለው ፖለቲካ አይደለም፣ ፖለቲካ አይደለም። ነፍስ ያላወቁ ግን መብታቸውን የጠየቁ ሰዎች እየተገደሉ ነው። ዳር መቆም ይቻላል ወይ? ይህን እያዩ እናንተን የምጠይቃችሁ ዛሬ እንደመጣችሁት ኃላፊነታችንን ተወጥተናል ብላችሁ ወደ ቤት መሄድ ሳይሆን ዛሬ በእግዚአብሔር ፊት ለራሳችሁ ሕሊና ቃል የምትገቡት ይሄ ትግል ዳር ሳይደርስ አልመለስም ብላችሁ ለራሳችሁ ቃል ግቡ። ይሄ ትግል ዳር የሚቆምበት አይደለም። በተጨማሪ በኢትዮጵያ ውስጥ ለሚካሄደው ትግል በውጭ ሀገር የምትኖሩ የኦሮሞ ማህበረሰብ አክቲቪስቶች፣ የኦሮሞ ሕዝብ በኢትዮጵያ ውስጥ ሲኖር በደል ደርሶበታል። ያ በደል በመሸሽ፣ በማኩረፍ፣ ከኛ በመነጠል ሊድን አይችልም። የምናድነው አብረን ስንቆም፣ ችግሩን ችግር አድርገን በጋራ መፍትሄ ስንፈልግ ስለሆነ ለየብቻ ላለመሞት አብረን እንቁም እላችኋለሁ። ለየብቻ ላለመሞት ይሄን መልእክት የማስተላልፈው በተናጠል የምናደርገው እንቅስቃሴ ለገዳዮች የተመቻቸ አድርጎናል። ስለዚህ የኦሮሞ protest ለብቻ፣ የአማራ protest ለብቻ የትም አያደርሰንም። በየተራ እንሞታለን እንጂ። ስለዚህ ችግሩን በመነጋገር በመወያየት እንፈታዋለን። ላለመሞት አንድ ላይ እንቁም። ቤታችን ሀገራችን ኢትዮጵያ ናት። ብንፈልግም ባንፈልግም በኢትዮጵያ ውስጥ ተፈጥረናል። ይህን ችግር የአማራ ወንድሞቼና እህቶቼ ላለፈው 25 ዓመት እንደ አውሬ ስትታደኑ ኖራችኋል። በደል አለ፣ ከፍቷችኋል። ብቻችሁን ነፃ አትወጡም። ነፃ መውጣት የሚቻለው አንድ ላይ ስንቆም ብቻ ነው። ከዚህ በኋላ በኢትዮጵያ ውስጥ የሚደረግን ትግል ለመደገፍ እንደ ኢትዮጵያዊ ሆነን በጋራ ስራ እንገባም ስንልም አንድ ላይ፣ ሰልፍ ብንወጣም አንድ ላይ መሆን አለበት። በተናጠል የምንጠቅመው ወያኔን ብቻ ነው። ስለዚህ ዛሬም ነገም በኢትዮጵያዊነት ማሸነፍ እንድንችል እጅ ለእጅ እንያያዝ። ትናንት የሙስሊም መፍትሄ አፈላላጊ ወንድሞቻችን በግፍ ሲታሰሩ ተቃውመናል። ዛሬ ተፈተዋል። አንደሰትም፣ አንጨፍርም። ምክንያቱም መጀመሪያም ያለ አግባብ ነው የታሰሩት። ስለዚህ አሁንም የቀሩት ታሳሪዎች በሙሉ ጋዜጠኞች፣ በሙሉ ፖለቲከኞች ካልተፈቱ በስተቀር ይሄ ትግል አይቆምም። ይሄ የጋራ ትግል አይቆምም። እያንዳንዳችን እንደ ዜጋ፣ እያንዳንዳችን እንደ ኢትዮጵያዊ ኃላፊነት አለብን። የትግራይ ሕዝብ ሆይ፣ መልእክት አለኝ እንደ አንድ ኢትዮጵያዊ። አዎ፣ ህወሓት ከሌለ ታልቃላችሁ እያለ ይሰብካል። ህወሓት በሌለበት የአድዋ ዘመቻ፣ ህወሓት በሌለበት የሶማሊያ ዘመቻ ከኢትዮጵያ ሕዝብ ጋር አብራችሁ አልሞታችሁም። ህወሓት ዛሬ መጥቶ ኢትዮጵያ ይጨርሳል ሲባል እንዴት ትቀበላላችሁ? ዛሬም ይሄንን ድልድይ ሰብራችሁ ከኢትዮጵያ ወገናችሁ ጋር ቆማችሁ ህወሓት አትወክለንም ማለት አለባችሁ። ስለዚህ የነገው ኢትዮጵያ ብሩህ እንድትሆን አሜሪካ አይደለም እንዲመቻችልን እያንዳንዳችን ኃላፊነት አለብን። በኦሮሚያ ልጇ የተገደለባት
ወደ ኋላ ሁኑ። ወደ ኋላ ወደ ኋላ ነው። ካሜራ አለ፣ እዚህ ጋር ካሜራ አለ። ይህንን ዝግጅት ለማዘጋጀት እንግዲህ አስተናጋጅ እያንዳንዳችን አስተናጋጆች መሆን አለብን። ሌላ አስተናጋጅ የምንቀጥርበት ኃይልም የለንም። ስለዚህ ሁላችሁንም አስተናጋጆቹ በሚሏችሁ መንገድ ልትተባበሩ ይገባል። አሁን ወደ ወንድማችን ወደ ግርማ መልእክቱን እንዲያጠቃልልልን መልእክቱን የማጠቃለያ መልእክቱን በ task force ኡና በዚህ በተሰበሰበው 23 ድርጅቶች አንድ ላይ የሆነ መልእክት ነው የሚያስተላልፍልን። እሱ ካስተላለፈልን በኋላ አባታችን አቡነ ፊልጶስ ዘወትር ከኛም የማይለዩ ናቸው። ማጠቃለያ የመልእክት ያስተላልፉልናል፣ የቡራኬም ይሰጡናል። እናመሰግናለን።
እጅግ የሚያስደስትና እጅግ የሚገርም የእናት ሀገራችንን መልእክት በጋራ አብረን ሆነን እንድናስተላልፍ ሁሉም አባቶች እዛ አካባቢ ላይ ተገኝተው ይህንን ነገር በጋራ የሀገራችን ጉዳይ ያገባናል፣ ከልጆቻችን ጎን ቆመን ሀገራችን ደህና የበለጸገ ያደገ ድሮ የነበሩ የአያቶቻችንን ድሮ የነበሩ የአባቶቻችንን ቅድመ አያቶቻችን ያስረከቡንን ኢትዮጵያ እንድትኖር በጋራ ቃል እንድንገባ ፊታችን ስለቆሙ ሁላችሁም በጭብጨባ አመስግኑልኝ። ዛሬ የማስተላልፈው ነገር ለአንድ ለሁለት ለሶስት የሚናገር ነገርም አይደለም። እናት ሀገራችን ኢትዮጵያ በጣም በጣም በችግር በሰቆቃና እያንዳንዱ ልጆቿ ቤት እየተንኳኳ በተገደሉበት ሰዓት ዛሬ ፖለቲካ ብለን የምንፈራውና የምንዋሸው ነገር የለም። ዛሬ ፖለቲካ ብለን የተለያየ ብሔር የምንጠራበት ነገር የለም። ጎበዝ፣ ከእንቅልፋችን እንንቃ። ከእንቅልፋችን ያልነቃ ነው የተኛ ነው አሜሪካንን ለምነን አሜሪካን ነጻነት ሊያመጣልን አይደለም። እያንዳንዳችን ኢትዮጵያዊ እያንዳንዳችን ማንነታችን ሳይከፋፈል የፈጠረችልን ሀገር ኢትዮጵያ ነው። የፈጠረችልን ሀገር የማንንም ሃይማኖት ሳትመለከት፣ ማንንም ሃይማኖት ሳትገፋ ሳትከለክል ወደ ሀገራችን ኑና በነጻ ትኖራላችሁ ብላ ከእስልምናው ሃይማኖት ጀምሮ የተከተለውን ሃይማኖት በሙሉ በጋራ ያስካሄደችልን ሀገር ኢትዮጵያ። ያችን ኢትዮጵያ ለማዳን በጋራ እንቁም። አባቶቼ ከኔ የበለጠ ቃላት፣ አባቶቼ ከኔ የበለጠ በጸሎት ሀገራችን የምትድንበትን መንገድ ስለሚያስተላልፉልን ዛሬ በክብር ከየሀገሩ ሁሉ ስሜቱ ኢትዮጵያዊነትን ብላችሁ የመጣችሁ በተለያየ ቦታ ደግሞ ቅድም ወንድሜ ታማኝ የገለጸውን በድርጅት ስም ይዛችሁ ለመዝፈን፣ በድርጅት ስም ይዛችሁ ኢትዮጵያን ለመበተን የምታደርጉትን ነገር እባካችሁ አቁሙ፣ እባካችሁ አቁሙ። ኢትዮጵያ ምንጊዜም በፍቅር እንደ ቅድመ አያቶቻችን ሁል ጊዜ በአንድነት ለዘላለም ትኑር።
እሺ እንግዲህ አሁን ያው ዝግጅታችንን አጠናቀናል። ስንጀምርም በጸሎት ነው የጀመርነው። ማጠቃለያውንም እንግዲህ በጸሎት ነው የምንዘጋው። ስለዚህ አባታችን አቡነ ፊልጶስ የጸሎቱን እንትን ብለው በማጠቃለያው ሊነግሩናል። ቡራኬ ጭምር ነው እንግዲህ የምንወስደው ማለት ነው። በትዕግስት እናዳምጥ።
አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ባርካችሁ። ከልዩ ልዩ state ነው ዛሬ የመጣችሁት። እኔ እንግዲህ በዚህ አካባቢ ምንድን ነው ምን ልበል ደንበኛ ነኝ ወይም customer እዚህ ቦታ ላይ ለመቆም። ስለዚህ ወገኖቼ ዛሬ ሁላችሁም እንግዶች ብዙ መጥታችኋል። እግዚአብሔር ይባርካችሁ። ግን አንዳንድ ነገሮች እኛ ካህናት በተለይ የምናስተላልፋቸው ነገሮች አሉ። ባለፈው ሲነገር ሰምታችሁ እንደሆነ በኢትዮጵያ በሁለቱ ክፍለ ሀገር ነው የምለው፣ በድሮ ነው ያለሁት።
እናት አስከሬን ላይ ቁጭ በይ ተብላ ስታለቅስ ኦሮሞ መሆን አያስፈልግም ለማልቀስ፣ ለመናደድ ኦሮሞ መሆን አያስፈልግም። ሰው መሆናችን ብቻ ይበቃል። የእናቶቻችን የ50 ዓመት ለቅሶ ሊበቃ ይገባል። ትናንት ደርግን የምናማርረው የጥይት ዋጋ አስከፈለ ብለን አይደለም እንዴ? ዛሬ እናት በልጇ አስከሬን ላይ ቁጭ ብላ እንድታለቅስ ካደረጉ በምንድን ነው ከነዚህ ሰዎች ጋር የምንስማማው? እንዴት ነው ስለ ህንፃ ስለ አስፋልት የምናወራው? ስለ እድገት የምናወራው? የምናወራው እናት አምጣ የወለደችውን ልጅ የማሳደግ ግዴታና መብት አላት። ይሄን መብት ነው ህወሓት የከለከለው።
ስለዚህ አቋማችን የጸና፣ ጥያቄያችን ጠንካራ እንዲሆን አንድ ላይ እንቁም። ኢትዮጵያዊነት ለዘላለም ይኖራል። ይኖራል። የህወሓት የጥላቻ ግንብ ይሰበራል። ይሰበራል። የህወሓት የጥላቻ ግንብ ይሰበራል። ይሰበራል። አመሰግናለሁ።
Okay፣ ወንድማችን አበበም አጠር ያለ መልእክት ይኖረዋል። እሱን እናዳምጣለን።
እኔ እንኳን ዘወትር እሁድ ስለማገኛችሁ ዛሬ እንደዚህ ያማረብንና የተሳካልን ምን እንደሆነ እያንዳንዳችሁ ልጠይቁ ይገባል። የተሳካልን አንድ እስከ ዛሬ ልናደርገው ያልቻልነው ነገር ስላደረግን ብቻ ነው። እሱም የቸገረን ነገር መተባበርና አብሮ መቆም ቸግሮን ነበር። ከአዘጋጆች ጀምሮ ተባብረን ተደማምጠን ስላደረግነው እናንተም ተባብራችሁ መጣችሁ። በየተራ ስላልጠራናችሁ፣ ተከፋፍለን ስላልከፋፈልናችሁ፣ የተለያየ ቡድን ይዘን የኔ ቡድን ደጋፊ ነን ብለን ስላላስቸገርናችሁ፣ በአንድ ላይ ሆነን ረዘም ያለ ጊዜ አንድ ድምፅ ሆነን ስንጠራ እናንተም በደስታ መጥታችኋል። ለፖለቲካ ድርጅቶችም ተመሳሳይ መልእክት ነው ማስተላልፈው። ድሮ ተደራጅተው ሊሰበስቡት የሚፈልጉት ህዝብ ዛሬ በራሱ ጊዜ አንድ ሆኗል። ስለዚህ የሚሰበስቡት ህዝብ ስለሌለ እነሱ ራሳቸው እንዲሰበሰቡ መልእክት እንድትነግሯቸው ብቻ ነው የሚያስፈልገው። ምንም የሚያስፈልግ ነገር የለም። ከአሁን በኋላ የተሰበሰበ ህዝብ ነው ያለው። እኛን እየሰበሰቡ እንዲያናግሩ ሳይሆን እነሱ ተሰብስበው እንዲነጋገሩ ነው መንገር ያለብንና ይህን እንድትተባበሩ ነው። ሌላው ከአሁን በኋላ የምንሰራው ስራ በሙሉ ለምሳሌ petition ኑ ተደጋግሞ ተነግሯል። ምናልባት ያልሰማችሁ ካላችሁ በ petition ኑ ላይ ተመሳሳይ ሌላ petition አውጥተውብናል። ይህንን ልብ እንድትሉ የሚያስፈልገው ዋናው petition ወደ 38,000 ሲደርስ fake ኡ petition ግን 200 ማነው 25 ማነው 2500 ነው ያለው። ስለዚህ በምትፈርሙ ጊዜ make sure ከ30,000 በላይ ያለው ትክክለኛው። ይሄ ማለት ይቀጥላሉ ማለት አይደለም። አዘጋጆች ጋር ተነጋግረን ተመሳሳይ ነውና የነዛ እንዲወርድ ለማድረግ ሙከራ እናደርጋለን። ግን እናንተ ይሄን ነገር አድርጉ። ብዙዎች ያልፈረማችሁት ምንድን ነው? ከፈረማችሁ በኋላ confirm ማድረግ አለባችሁ ይላል። ኢሜይላችሁ ላይ ሄዳችሁ confirm ካላደረጋችሁት አይቆጠርም። አንደኛ። ሁለተኛ፣ ቤተሰባችሁ ውስጥ ኢሜይል የሌለው ሰው ካለ ቁጭ ብላችሁ email create አድርጉለትና እንዲሞላ አድርጉት። ሌላም ሰው በስልክም ደውላችሁ ይቻላል። ማታደርጉት ምንድነው? በአንድ ኮምፒውተር ላይ 7 8 9 አይቻልም። At least በስልካችሁ፣ በላፕቶፓችሁ፣ በ PC ያችሁ ነው የተለያየ መቅረጽ ያለባችሁ፣ መፍጠር ያለባችሁ እና ይህንን እንድናደርግ ነው። ስለተባበርን ነው የተሳካልን። ትብብራችንን እንቀጥል። አመሰግናለሁ።
እናመሰግናለን። እዚህ እንግዲህ በርቀት አገር አቋርጠው የመጡ አንድ ወንድማችን መልእክት ማስተላለፍ አለብኝ ብለዋል ከቴክሳስ፣ okay፣ ከዳላስ። ስለዚህ ዳላስ ቴክሳስ አንድ ጊዜ እናዳምጣቸው። እያጠቃለልን ነው። ከዚህ በኋላ የሃይማኖት አባቶች አሉ በመሃላችን። አንድ መልእክት የመዝጊያውን ያሰሙንና ከ task force ኡም አንድ መልእክት ይኖረናል። እናመሰግናለን።
ወገኖቼ፣ እንደ ዛሬ ደስ ብሎኝ አላቅም። እንዲህ አይነት መልክ ማየት ነው የምንፈልገው። ኢትዮጵያ ነብር ዥንጉርጉር፣ ኢትዮጵያም እንደ ነብር መልኳ ህዝቦቿ እንደዚህ
ጎንደርና ጎጃም ካህናት ካሁን በኋላ በቃን ብለዋል። እኛም ዛሬ በቃን ብለናል። የምንጋራውም ከነሱ ነው። እነሱን እንደግፋቸዋለን። እነሱ የወሰዱትን action ሁሉ እኛም እንቀበላለን። ከነሱ ጋር ነን። ይህ እንድታውቁልን። ሌላ በእናንተ በኩል ዛሬ ሲንቆረቆር ያልሰማሁት፣ እንደምታውቁት እኔ እንግዲህ ድሮ ሰው ነኝ። በደርግ ጊዜም ከደርግ በፊትም ነበርኩ። ብዙ መንግስት አሳልፌያለሁ። በእነዚህ ሁሉ በጣም ለሀገራችን ለወገኖቻችን የሚቆሙ ተማሪዎች ነበሩ። አሁን ተማሪ በሀገራችን ብዙ ዩኒቨርሲቲ አለ ተብሏል እና እኔ ሀገር ሳይኖር ዩኒቨርሲቲ አይኖርምና ትምህርታቸውን አቁመው ሀገራቸውን ነጻ ያውጡ ነው የምለው። አዎ፣ አንድ አሜሪካ ውስጥ አንድ ዋይት ሀውስ አንድ ቄስ ልጆች እንዳይማሩ አወጀ። እኔ መቼም ሌላም ያሉትን ይበሉ፣ የኔ ሀሳቤን ነው የምናገረው፣ እኔ ያመንኩበትን። ሀገር ሳይኖር ክርስቲያን አይኖርም። ሀገር ሳይኖር ቤተ ክርስቲያን አትኖርም። ሀገር ሳይኖር ቄስ ጳጳስ አይኖርም። እንደዚሁም ደግሞ ሸሆችም አይኖሩም፣ ቃልቾችም አይኖሩም። መጀመሪያ ሀገራችን ለሀገራችን ቅድሚያ መስጠት አለብን። ሌላ እናንተም ዛሬ ስታወግዙ አልሰማችሁም። ብዙዎቻችሁ military ም አላችሁ፣ የኢትዮጵያ ወታደሮች የኢትዮጵያ military በጣም የሚያሳዝን ነው። ሀገር ሊጠብቅ የተዘጋጀ ህዝብ እንዴት ወገኑን ይጨፈጭፋል? ይህንንም አውግዣለሁ፣ አወግዛለሁ። አዎ። እና ሌላው እዚህ ሀገር ያው መቼስ በተለይ ዲሲ አካባቢ እናንተ ሰዎች የመጣችሁት እንጀራ ሳንበላ አንውልም አናድርም። ያውም ደግሞ መርጠን ከኢትዮጵያ በአውሮፕላን የመጣው ነው። አዎ፣ የኢትዮጵያ ህዝብ ወገኖች በረሃብ እያለ፣ የኢትዮጵያ ህዝብ በችግር ላይ እያለ እኛ ከኢትዮጵያ አስመጥተን እንብላ። ኧረ እስቲ እግዚአብሔር ያሳያችሁ። በህሊናችሁ አይሰቀጥጣችሁም? አዎ። እና ይሄን የምታደርጉ ሰዎች ዛሬ አላወግዝም፣ የሚመጣው ሳምንት ግን ላወግዛችሁ ነው። ምክንያቱም የተገዛላ የቤቱ ያስባልና
እዚህ ነኝ እና አባ ጋ ነኝ። ና ወደ ፊት ለፊት ነው።
አቁሞ አስቡበት። ሁሉንም ነገር ለወገኖቻችን የሚጠቅም እንጂ ለወገናችን እንቅፋት የሚሆነውን ባካችሁ አስወግዱ። ከዚህ የበለጠ ከዚህ የባሰ መከራ ይደርስብናል። አንድ 20 ሚሊዮን ህዝብ የሚበላው የሚጠጣው አጥቶ በረሃብ ያልቃል። እንደገና ደግሞ ካቲ ካቲውን እያለ የኢትዮጵያ ወታደር የሚከፍለውን የሚያውቀውን ህዝብ እንደገና እየመታ ነው። እና እንደዚህ የመሰለው ሁለቱን ነገር አጠንክሬ እናገራለሁኝ። ትምህርት ሀገር ሳይኖር የለምና አቁመው ወጣቶችም ይታገሉ፣ ወታደሮችም ያቁሙ። ሌላው አባቶቼ ካህናት እንኳን ደህና መጣችሁ። አዎ፣ መቼስ ኢሳያስ ኑ እንዋቀስ ነው የሚለው፣ እናንተ ጋር እንወቃቀስ። እኔ እዚህ ሀገር አንድ 30 ዓመት ኖሬያለሁ። እንደምታውቁት ቤተክርስቲያን በማገልገል ላይ ነው ያለሁት እና ምንድን ነው የሚለው እስቲ መጽሐፍ ቅዱስ እንደው አሁንም እዚህ ላይ ልታሳዩአቸው ትችላላችሁ፣ ልናየው ለህዝቡ ማለት ነው። መዝሙር ምዕራፍ 81 ያለው ፍትሑ ለነዳይ ወለእጓለ ማውታ፣ እስቲ ዘሩን በሉልኝ። አዎ ይገርማችኋል። መጽሐፋችን የሚለው አፍ ለሌለው አፍ ሁኑ፣ ጉልበት ለሌለው ጉልበት ሁኑ ነው። እኛ ካህናት ደግሞ የህዝቡ መሪዎች ነን፣ የህዝቡም አስተማሪዎች ነን። እስከ መቼ ድረስ ነው ፈርተን? አዲስ አበባ ትንሽ ትንሽ ጎጆ ይኖራችኋል። ያቺ እንዳትወሰድ መሰል።
የተዥጎረጎረን ነን እና ኃይል የእግዚአብሔር ነው፣ ሰልፍ ደግሞ የጀግና ነው። ካሁን ወዲያ ይህ ሰልፍ መሆን ያለበት በወያኔ ጭንቅላት ላይ ነው ሰልፉ መሆን ያለበት። በምንም አይነት መንገድ ሻማ እያበራን ሰልፍ እየተሰለፍን መቀጠል የለብንም። ይህ የተጀመረው በወገኖቻችን በኦሮሞ፣ በአማራው፣ በኮንሶ የተጀመረው የነጻነትን ትግል ማጀብ አለብን። እስከ መጨረሻው ድረስ አንዴ ሞቅ አንዴ ቀዝቀዝ ማለት የለበትም እና መደገፍ አለብን። ሌላ ልናደርገው የምንችለው ነገር ቢኖር ቀላል ነገር፣ እባካችሁ ወገኖቼ፣ ጤፍ እንጀራ ምነው የወያኔ እንጀራ ከበላን እንሞታለን እንዴ? እንሞታለን። ስለዚህ ማንኛውም ህዝብ፣ ማንኛውም በዚህ በዲሲ የምትኖሩ የወያኔን ነገሮች አትጠቀሙ። ሐራም ነው፣ ሐራም ነው። አባቶቻችን ሊገዝቱ ይችላሉ። አዎ፣ ማግለል መቻል አለብን። አዎ፣ ማግለል መቻል አለብን። እና ወገኖቼ እንዳሁኑ እንደተባበርን እጅ ለእጅ ይዘን አማራ፣ ኦሮሞ፣ ኮንሶ ምን ሳንል አንድነት ምንድን ነው?
ኃይል ነው።
የተባበረ ክንድ ያሸንፋል። የተባበረ ክንድ በሰሜን በምዕራብ የሚፋለሙ ወገኖቻችን አሉ።
ያሸንፋል።
ለነሱ ስንቅ እናቀብላቸው፣ ጥይት መግዣ እናቀብላቸው። በወያኔ መቃብር ላይ እቺ ወርቅ የሆነች ኢትዮጵያ እግዚአብሔር የሚወዳት፣ እግዚአብሔር 40 ቦታ ላይ የጻፋት ኢትዮጵያ እንወዳታለን፣ እናሸንፋለን።
ማየት አልቻልም እኮ አባቶቻችንን እና እባካችሁ አድርጉት። Okay፣ ያው እንግዲህ የዛሬው ለየት የሚለው በርከት ያሉ አባቶቻችን ከኛ ጋር ሆነው ነው ያሉት። ስለዚህ እኔም እንደ አንድ የኦርቶዶክስ ታማኝነት ወይንም እንደ ሃይማኖት ተከታይ ማስተላለፍ የምፈልገው መልእክት አለ ለአባቶቻችን። መቼት በእድሜ ከኛ በላይ ናቸው፣ እነሱ መምከር አይቻልም። ግን ቤተክርስቲያን ምንጊዜም ከእውነት ጋር ነው የምትቆመው። አባቶቻችን ዛሬ ከኛ ጎን እንደቆሙ እውነትንም በአደባባይ እንዲሰብኩ ይህንኑ ችግር ዛሬ ብዙ ጊዜ በየቤተ ክርስቲያኖቹ የሚታየው ፖለቲካ የሚባል ነገር አለ። እኔ ፖለቲካ አላውቅም። የሀገሬ ጉዳይ ግን አደባባይ አውጥቶኝ ነው እየጮህኩ ያለሁት። ስለዚህ ስለ ሀገራችን ጉዳይ እየደረሰብን ስላለው ግፍ መናገር ፖለቲካ አይደለም። ስለዚህ አባቶቻችንም ይህንን ነገር ለሕዝቦቹ በሙሉ እንዲያስተላልፉልን በዚህ አጋጣሚ መልእክቴ ማስተላለፍ ፈልጋለሁ። ሁላችሁንም ከልብ ከልብ ነው የምናመሰግነው። ጥሪያችንን አክብራችሁ ይሄ ዝናብና ይሄ ጎርፍ ሳይበግራችሁ እዚህ ውስጥ ሆናችሁ መልእክቶቻችን በሙሉ እንዲደርስ ስላደረጋችሁ ከልብ እናመሰግናለን። አሁን በአጠቃላይ ከአዘጋጅ ኮሚቴው አንድ የማጠቃለያ መልእክት ይቀርብና አባታችን አቡነ ፊልጶስ በማዕከላችን አሉ። የማሳረጊያው ጸሎት ያደርጉልናል። እስከዛው እንግዲህ አንዴ እንጠብቅ፣ አንዴ እንደማመጥ፣ እባካችሁ አንድ ጊዜ እንደማመጥ።
እባካችሁ አባቶችን አትሸፍኑ። እዚህ ጋር።